እንዳታስበኝ እንዳስብህ ስላረከኝ ይቅርታ በለኝ። አንተ እንደ ቀልድ ላይ ላዩን ኖረህ እኔን ከማልወጣበት ስለመራኸኝ፣ መጣ ብዬ ሳልቀርብህ ለምትመለስበት በቃልህ ባትለኝም በዓይንህ በመልእክትህ ስለማየው ቅንጥብጣቢ ተስፋ ይቅርታ በለኝ። የማይሆን እንድመኝ ስላረከኝ፣ በየደቂቃው ለምታስኮርፈኝ፣ ለምታስቀኝ።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። ያው ዛሬ ይዤላችሁ የመጣሁት ብሩክን የሆነ በጣም ኢንስታግራም ላይ በጣም ደስ የሚል ፎቶ ለቋልና መልእክት ጽፌለታለሁ እና በቃ ብሩኬ ሁሉን ነገር ተውና የሙሽዬንም ቃል አክብርና በቃ ተሸነፍ እስቲ፣ በቃ ለፍቅር ተሸነፍ። አንተ ትናንት የያየሁን አያህል ክፍተት እየገባ በመሀላችሁ ምን አይነት ነገር እንደሚያንጃብብ በዙሪያ ያለውን ነገር እያየህ ነው አይደለ? አሁን ደግሞ ለዛ መልስ ስትሰጥ ያቺ ልጅ ከአንተ ጋር ትሆናለች፣ ደካማ ጎንን መታ ታጠቃካለች። እና ሀይሚን ይቅርታ በላት። በቃ እኛ ሀይሚን ይቅርታ በላት። ከዛ ከዚህ ባህር ላይ አብራችሁ ዋኙ፣ ተመልሳችሁ አብራችሁ ዱባይ ኑሩ። ስንወድቅ ማለት ነው። በቃ ተሸነፍ አንተ ሁሉን ነገር በቃ ተበድለሃል አይደለ? በቃ ተበድለም ከሆነ ምንም ከሆነ በቃ ይቅር በል። ይቅር ማለት ማንንም አልገደለም። የሙሽዬንም ቃል አክብርላት። አትጣሉ፣ ተዋደዱ አይደል ያለቻችሁ? በቃ ተዋደዷ፣ ተፋቀሯ። በቃ እስከ መቼ በእንደዚህ አይነት ሁኔታ ትቀጥላላችሁ? በቃ please፣ በቃ ብሩኬ የምትሰማ ከሆነ በቃ ታረቁ። ይቅርታ የፍቅር ምልክት ነው። ይቅርታ የትልቅነት ምልክት ነው። እና ይቅር በል በቃ ስለሆነልህ ሁሉ ነገር ሁሉ አንተ በአጸፋው መልስ አትመልስ። በቃ እሷ እንደዛ ስላደረገች እና ይቅርታ በሩ ስለተንኳኳ ማለት ነው። እና ለፍቅር ዝቅ ማለት እንትን መሸነፍ አይደለም። ተበድለስም ይቅር በል፣ ምንም ችግር የለውም። ሴቶች ምን መሰለክ ወንዶች እንዲለማመጡን እንዲለምኑን በቃ እንድንለምን እንፈልጋለን። እና በቃ ሴት ልጅ ስለሆነች ተረዳት፣ በቃ ተረዳት። ተረዳት ስልክ በቃ ይቅርታ በላት። በቃ ጥፋተኛ ነኝ sorry በላት። ለፍቅራችሁ አንተ ተሸንፍ። መቼስ ያን የመሰለ ግጥም አይተህ ልብህ አይራራም ብዬ አላስብም ብሩኬ ማለት ነው። እና በቃ ለፍቅር ዝቅ ማለት ማንንም ምንንም አይጎዳም ማለት ነው። ብዙ ነገር ታተርፍበታለህ። ይቅር በላት እና በቃ ብትሸነፍ አንተ ምንም ታተርፋለህ። ብዙ ነገር ወደፊት የምትኖሩት የምታዩት ፍቅር ይበልጣል። ያን ፍቅር አታክሽፍ። ያን ፍቅር ክብሪት አትጫርበት ብሩኬ። ለምን በቃ ወንድሜ ማለት ነው። እና ክርስቶስ ለፍቅር ሲል ብዙ ዋጋ ከፍሏል። አንተ ደግሞ በጣም ብልህ አእምሮ ያለ ሆነ ያለክ ሰው ነህና ሰው የዘራውን ነው የሚያጭደው እና አንተ ይቅር ስትል ብዙ ነገሮች ታተርፋለህ ማለት ነው። እና ይቅር በማለት ብዙ ነገር ትጠቀማለህ ብሩኬ። እና ይቅር በላት፣ ይቅር በላትና ነገሮችን አስተካክላችሁ አብራችሁ ዱባይ ነው የኔ ምኞቴ ነው ማለት ነው። እዚህ ውሃ ላይ ቧር ቸክ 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 በሉ። እናንተ ስትፋቀሩ ስትዋደዱ ነው የሚያምርባችሁ። እናትህን ደግሞ ምን ያህል ትወዳታለህ፣ ታከብራታለህ አይደለ? የሙሽዬን ቃል አክብር፣ የጋሼን ቃል ጠብቅ። ገባህ አይደለ? አንተ እንደዚህ ኃላፊነት በመሰጠትህ ራሱ ልትኮራ ይገባል። በቃ እኔ በጣም ጥሩ ሰው ስለሆንኩ ነው እንዴ እናቴም ለእኔ አደራ የሰጠችኝ የሀይሚ አባትም አደራ የሰጡኝ በቃ እንደዚህ የምታመን ሰው ነው። ለምን ቃሌን አፈርሳለሁ? ለምን ሁሉም ነገር ትቼው በቃ ለምን አልሸነፍም ብለህ ተውና ይቅር ተባባሉ። ሴት ልጅ የሚንከባከባት በቃ የሚለማመጣት ምናምን ነገር ስለምትፈልግ እልህ አለብን። ገባህ አይደለ? አሁን እሷ ያናድዳት ሳትነግራት በመሄድህ ነው። በቃ አንተም ልክ ነህ፣ እሷም ልክ ናት። ግን በቃ አዳምጣት፣ ጊዜ ውሰድ። አንድ ላይ አንድ ቀን ተነጋገሩ። አንድ ቀን ጊዜ ውሰዱና ተነጋገሩ። ለራሳችሁ ጊዜ ውሰዱና አውሩ። በቃ ተነጋገሩ፣ ተናበቡ። በቃ ሁሉን ነገር ተዉት። በቃ እና ፍቅራችሁን አትርፉ።
በመሀላችሁ ሰው እየገባ ነው። በመሀላችሁ ትልቅ መጥፎ ነገር እየመጣባችሁ ነው። ብሩኬ ያን ነገር ስበሩና እለፉት። የምትሰሙ ከሆነ የምታዳምጡ ከሆነ ማለት ነው። እና በቃ ተው፣ ሁሉን ነገር ተውና ወደ ይቅርታ ተመለሱ። ለፍቅር ብትሸነፍ ምንም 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 አትጎዳም፣ ታተርፍበታለህ እንጂ በቃ አይተሃል። አሁን ሁሌ ዛሬም ነገም ጭቅጭቅ፣ ያ በፊት የምትነፋፈቁት ምናምን ያ ነገር ሁሉ ጠፋ እያለ እያለ መረሳሳት ይመጣል በመሀላችሁ። ከዛ አንተም ከሌላ ሰው ጋር ዩቲዩብ መስራት ትጀምራለህ፣ እሷም እንደዛ። ያን ነገር ለምን ይሆናል? በቃ ተታረቁና አንድ ላይ ሆኑ። ለምን ንፋስ በመሀላችሁ በፍቅራችሁ ንፋስ ታስገባላችሁ? እንደዛ የምትዋደዱ እንደዛ ሰው የሚቀናባችሁ ለሰው ተምሳሌት የምትሆኑ ሰዎች ነገሮችን ብዙ ነገር አልፏችሁ መጣችሁ እዚህ ዛሬ ላይ ደግሞ እንደዚህ መሆናችሁ በጣም ይደብራል። ትናንት አሁን እንደዛ አለች ያቺ ልጅ። አሁን አንተ ለእሷ ልጅ መልስ ስትሰጣት ምን ስትል ምን ስትል አውቃ ትሪት ላድርግ እያለች እየገባች በመሀል ሀይሚን ታስረሳካለች። ተታረቁ፣ ነገሮችን ተው። በቃ ሰው ይጣላል። በቃ ተታረቁ፣ ነገሮችን ታረሙና በቃ ለአንዳንድ ነገር መተው፣ አንዳንድ ነገር መሻገር ማለት ትልቅ ጥቅም ነው፣ ታተርፉበታላችሁ። እና ብሩኬ የሙሽዬን ቃል ጠብቅ እላለሁ። ቤተሰቦቼ ይሄ ቪዲዮ ከተመቻችሁ like ም subscribe ማድረግ እንዳትረሱ። Please subscribe አድርጉኝ። ስወዳችሁ 10,000 አስገቡኝ። እኔ እህታችሁ አይደለ ወይ? እስቲ እኔን ብታበረታቱኝ ምን አለበት የኔ ውዶች እላችኋለሁ። እና በቃ ዛሬ ይቅርታ እንዲያደርግላት በጣም ደስ ይለኛል።